ይሄ ነገር ምንድነው? ከሌላው ጊዜ የተለየ ክቡን ያልኩት ይኸው ድርቅ ብዬ እኔ ቀረሁት ይሄንን ነገር አይቼ።
የት አባቲ ነው ዱላ?
ዶሮ ለበዓል ምን ምን ይደረጋል?
እኔ እንጃ አላውቅም።
ፈሶ ፈረተ ፈረጠጠ።
ሴቶች ብልታቸው አካባቢ ብዙን ጊዜ
ምስክር ቀበሌ፣ እድሜ፣ የትምህርት ደረጃ፣ ሃይማኖት፣ ጉርብትና፣ ዝምድና።
የላይኛው ሰፈር ምነው መብራት ጠፋ? የላይኛው ሰፈር ምነው መብራት ጠፋ? የታችኛው ሰፈር ውሃ መጣ።
ይሄን ምን
ታላቆቼ መሽቶ ነጋ፣ ወደ ስራህ ወደ ስራሽ ወይም ወደ ትምህርት ቤት እየሄዳችሁ ነው። ለፈጣሪያችሁ ስንት ደቂቃ ሰጣችሁ? መሽቶ ስለነጋ አመሰገናችሁ? ለሙሉ ጤናችሁስ?
ሰላም ሰላም ኢትዮጵያውያን፣ ኢትዮጵያውያን ይሄ ነገር ምንድን ነው?
ይህን ሳክስ ስሙ ደግሞ።
ይሄ ነገር ምንድን ነው? ከሌላው ጊዜ የተለየ ክቡን ያልኩት ይኸው ድርቅ ብዬ እኔ ቀረሁት ይሄንን ነገር አይቼ። ዱቤ ነው ምናምን የሚሉት ነገር ምንድን ነው? ኢትዮጵያውያን ይሄ ነገር እ?
እሺ።
ምን ብላችሁ ፈጠራችሁት? ይሄንን መብላት ድንጋይ አትብሉ ስላችሁ ደግሞ ወደ ጠጠር ዞራችሁ እንዴ እ? ኢትዮጵያውያን ይሄንን እንደዚህ አፋችሁ ውስጥ አስገብታችሁ ከሽ ስታደርጉት የጭንቅላት መናጋት እኮ ይደርስባችኋል።
ኧረ ላሽ።
አንዳንድ ሴሎቻችሁ የሞቱት እኮ በዚህ የተነሳ ነው ይመስለኝ። እኔ ይሄንን እንደዚህ አፋችሁ ውስጥ አስገብታችሁ ቀርጨም ስታደርጉት ጭንቅላታችሁ ይናጋል። ምንድን ነው እየበላችሁ ያላችሁ ኢትዮጵያውያን? ተው እንጂ ድንጋይ አትብሉ ስላችሁ ወደ ጠጠር ዞራችሁ አይደለ? አረ ኢትዮጵያውያን እባካችሁ ተው እ? እባካችሁ። Thank you።
እሺ ተከታታዮች መጥቻለሁ ማለት ነው። በ comment ባትኮምቱ መጥፎ ነገር ጥሩ ነው። እኔ ደግሞ ምንም አልተናገርኩም። አንዲቱ ምን አለች እኮ ሀገሯ መኪና ሲመጣባት የምትሸሽ ሴትዮ ነበረኝ። ቆመሽ ጠብቂ፣ ውሃ አንጀትሽን በቂጥሽ ዋልቅልሻል። ጥንባታ የማይሸሻል እንዲህ መኪና ሲመጣ
የት አባቲ ነው ዱላ? አይ ፈጣሪ።
ብርሃኑ ይባላል።
ብርሃኑማ?
ብርሃኑ በርገኔ።
እሺ ብርሃኑ፣ ዶሮ ለበዓል ምን ምን ይደረጋል?
እኔ እንጃ አላውቅም።
ዶሮ አታውቅም?
ዶሮ አውቃለሁ።
ምን ምን ይደረጋል ለበዓል?
እኔ ምን አውቃለሁ? ደሃ ነኝ እኔ ዶሮ አላውቅም።
ዶሮ አርደህ አታውቅም?
አዎ።
ሲታረድ ማየት አታውቅም?
በአይኔ አያለሁ።
እኮ ምን ያደርጉታል?
ያርዳሉ፣ ያው ይሰራሉ።
ጆሮ?
ጆሮ ነው ዶሮ?
ጆሮ ጆሮ።
ጆሮ ጆሮ አላውቅም።
ጆሮ የሰው ጆሮ።
የሰው ጆሮ እንዴት?
ምን ምን ያገለግላል?
ለምንም ይገላግላል። ይሰማል፣ ወሬ ያደርጋል።
ምን ያደርጋል?
እ?
ምን ያደርጋል?
ያወራ ወሬ ሰምተው መልስ ይመልሳል።
ዶሮ።
ጆሮና ዶሮ።
ዶሮ ዶሮ።
ጆሮ ትላለህ፣ ዶሮ ትላለህ። እኔ አልገባኝም።
አንድ ቆሎ በ10 ብር ከተሸጠ 60 ቆሎ በስንት ብር ይሸጣል?
በፍሬ አይደለም እኛም ቢሸጠው በጭልፋ ነው።
መልካም በዓል የምትላቸው ሰዎች ካሉ?
ከዛስ?
መልካም በዓል የምትላቸው ሰዎች ካሉ አስተላልፍ።
ቦርጫም ሰው ሆድ ውስጥ ያለ ምኑ ትልቅ ይመስልሃል?
ሳምባው።
ሳምባው። ምንድነው ለማጥናት የምታስበው?
ዶክተር ምናምን medicine ውስጥ medicine።
Medicine የሰው የእንስሳ?
ፈረሱ።
ፈረሱ።
ፈሱን ፈስቶ ፈረጠጠ።
ፈሱ ፈረጠ ፈረጠጠ።
ፈረሱ ፈሱን ፈስቶ ፈረጠጠ።
ፈሱ ፈረጠጠ።
ፈረሱ ፈሱን ፈስቶ ፈረሱ በል።
ፈሱ ፈረ
ቆይ እኔ ብለውም እኔ ፈረሱ።
ፈረሱ።
ፈሱን።
ፈሱን።
ፈስቶ።
ፈስቶ።
ፈረጠጠ።
ፈረጠጠ።
ፈረሱ ፈሱን ፈስቶ ፈረጠጠ።
ፈሱ ፈረሱ ፈሱ ፈስቶ ፈረጠጠ።
ቶሎ ብለህ በለው።
ፈሱ ፈረሱ ፈሱ ፈስቶ ፈረጠጠ።
ሴቶች ብልታቸው አካባቢ ብዙን ጊዜ ፈሳሽ ነገሮች አይጠፉም አይደለ? ያው አብዛኛው ነገር ይሄ ነገር የሚያተኩረው ሴቶች ላይ ነው ማለት ነው። ስለዚህ መፍትሄው ነው ብዬ ይዤላችሁ የመጣሁትን ልንገራችሁ። አንደኛ ቁርንፍድን ትቀቅሉትና ተበረደ በኋላ በሱ ትዘ
ምስክር ቀበሌ፣ እድሜ፣ የትምህርት ደረጃ፣ ሃይማኖት፣ ጉርብትና፣ ዝምድና። ሶስተኛ ምስክር ቀበሌ፣ እድሜ፣ የትምህርት ደረጃ፣ ሃይማኖት፣ ጉርብትና፣ ዝምድና።
ዝም ብላችሁ ስሙት።
ከመስከራችን በፊት መጀመሪያ ቃለ መሃላ እንፈጽማለን።
እሺ።
ቀኝ እጆቻችን በምናምነው ሃይማኖት እንጭናለን። ያላየሁትን በመሰከር፣ ያልሰማሁትን በመሰከር፣ ይሄ የመሰከርኩት ሐሰት ለመጨረሻ ጊዜ በእኔ ላይ ይመስክርብኝ። ያላየሁትን በመሰከር፣ ያልሰማሁትን በመሰክር፣ በልጆቼ ይመስከር። ያላየሁትን በመሰከር፣ ያልሰማሁትን በመሰክር፣ ይህ መጽሐፍ ቅዱስ፣ ይህ ቁርአን በዓይኔ፣ በጆሮዬ፣ በአንደበቴ ይመስክርብኝ። ያላየሁትን በመሰክር፣ ያልሰማሁትን በመሰክር፣ እቼ የመሰከርኳት ቃል ለመጨረሻ ጊዜ በእኔና በፈጣሪ ፊት ምስክር ሆና ትቅረብብን። ሁለታችሁ ቆዩ። አንደኛ ምስክር ቃሎትን ይስጡኝ። ተከሳሽ ወንጀል ሲፈጽሙ የለበሳቸው ልብሶች፣ ያደረጋቸውን ጫማ፣ ወንጀል የፈጸሙበት ሰዓት፣ ወንጀል የፈጸሙበት አካባቢ፣ መለያ ስም ምን ይባላል? የት ነበር ከአንተ በዛን ሰዓት? የት ትመጣ ነበረ? እንዴት ለመመስከር መጣ? ከዚህም በፊት መስክረህ ታውቃለህ? ወደ ህግ ቀርበህ ታውቃለህ? ዛሬ እንዴት ልቀርብ ቻልክ? ያየውን ለመናገር ነው መጣው። ጉርብትና፣ ገንዘብ፣ ሐሰት። ሁለተኛ ምስክር ተከሳሽ ወንጀል ሲፈጽሙ የለበሳቸው ልብሶች፣ ያደረጋቸውን ጫማ፣ ወንጀል የፈጸሙበት ሰዓት፣ ወንጀል የፈጸሙበት አካባቢ፣ መለያ ስም ምን ይባላል? የት ነበር ከአንተ በዛን ሰዓት? ከየት ትመጣ ነበረ? እንዴት ለመመስከር መጣ? ከዚህም በፊት መስክረህ ታውቃለህ? ሶስተኛ ምስክር ተከሳሽ ወንጀል ሲፈጽሙ የለበሳቸው ልብሶች፣ ያደረጋቸውን ጫማ፣ ወንጀል የፈጸሙበት ሰዓት፣ ወንጀል የፈጸሙበት አካባቢ፣ መለያ ስም ምን ይባላል? የት ነበር ከአንተ በዛን ሰዓት? ከየት ትመጣ ነበረ? እንዴት ለመመስከር መጣ? የግልባጮትን ያድምጡ። ፍርድ ቤቱ ግልባጩን ያነባል። እግር ማንቀሳቀስ፣ እጅ ማንቀሳቀስ አይቻልም። ካሉበት ወዳሉበት ቦታ መራመድ አይቻልም። ጣት ማንሳት ለፍርድ ቤቱ ዛቻ ነው። ዛቻዎችን የፈጸመ ፍርድ ቤቱ ከመቅጣት ወደ ኋላ አይልም።
ኧረ ላሽ።
አቶ ተከሳሽ ብርሃኑ ተስፋ የተባለው ግለሰብ በሞጆ ከተማ ምስራቅ ሸዋ ዞን አንደኛ ወንጀል ችሎት ላይ የቀረበ ህዝብ 2006 ዓ.ም ነሐሴ 29 ከጠዋቱ 4 ሰዓት ላይ መቅረባቸው የተረጋገጠ ቢሆንም ይህ ግለሰብ የፈጸመው ወንጀል አቶ አበጀ የተባለውን ድምፅ በሌለው መሳሪያ ጨለማን ተገን በማድረግ ለመጉዳት ወስኗል ስል የመንግስት አቃቢ ሕግ በአንቀጽ 89
የምለው የሆነኛው ቅልስልስ ያለ motivation speaker ይመጣና ወዳጅ በህይወት ደስተኛ መሆን ትፈልጋለህ? ከሰዎች ምንም ነገር አትጠብቅ ይላል። እውነትህን ነው። አንተ ይህንን ቪዲዮ ከሰራ በኋላ ከእኔ like እየጠበቅክ አንዴ
ኧረ ላሽ፣ ኧረ ነቆራ፣ ኧረ ነቆራ።
ቀልደኛ።
አባይ ማዶ ያለው በሬ ናና ገበሬ። የላይኛው ሰፈር ምነው መብራት ጠፋ? የላይኛው ሰፈር ምነው መብራት ጠፋ? የታችኛው ሰፈር ውሃ መጣ። የታችኛው ሰፈር ውሃ መጣ። አባይ ማዶ ያለው በሬ ናና ተቀበል። ወዙዞ ወዙዞ ፍቅርሽ ገደል ገባ። ወዙዞ ወዙዞ ፍቅርሽ ገደል ገባ። ሽንቴ መጣ በለው እንጂ ሽንቴ መጣ። አባይ ማዶ ተቀበል። እሺ፣ ያንቺስ ፍቅር ነገር ሆነ። ተቀበል። ምነው ይሄ ጠላ ጠጅ ጠጅ አለኝ። ምነው ይሄ ጠላ ጠጅ ጠጅ አለኝ። ማን የጠመቀው? አይ ሰውዬ ማን እንዴ? እንተዋወቃለን። በሽተኛ ነህ? እኔ ነው። ውጣ።
ሴትየዋ ገበያ ወጥተው የቅቤ ሻጭ ደንበኛቸውን ያገኙታል። ሙዝ እየገዛ ልክ ሲያያቸው ድንግጥ አይልም። ጎበዝ ጎበዝ አትደንግጥ፣ እኛ እኮ ሙዝ አትጨምር አላሉ፣ አታብዛበት ነው ያለው። ቅቤ ሻጩ ምን ቢል ጥሩ ነው? እናቴ እናቴ እንደ እርሶ ኑሮ እንኳን አልተረዳኝም አላቸው።
ሰላም ሰላም ኢትዮጵያውያን፣ እንደው የእናንተ ጉድ ምንም አያልቅም። እንደው ምን ጉድ የሆናችሁ ፍጥረቶች እንዴ! ዛሬ አንድ ወላጅ ለልጁ ሲመክር ሰማለሁ። ልጄ ሀብታም እኮ እንቅልፍ የለውም ምናምን ይላሉ። እንዴ የት በኩል ነው እንቅልፍ ስናጣ ያየኸው? እኛ ሀብታሞች 5 ሜትር አልጋዬ ላይ እንዴት ፍልስስ ብዬ ለጥ እንደምል መተባየ። እሱም መተካየ በኋላ ሀብታም እንቅልፍ አለ የለውም የሚለውን ትነግረዋለህ ለልጅ። ምን አለ እንደዚህ ፍልስስ ብሎ ሀብታም ሆኖ መተኛት ባይችል እንኳን ምን አለ ለሀብታሞች ጥሩ አመለካከት እንዲኖረው ብታደርግ ልጅህን። ምን ብለህ ነው የምመክረው ልጅህን? ተው እንጂ ኢትዮጵያውያን። Thank you።
ቆይ እኔ ግን አልታረምም፣ አልመከርም። ሀሳባችሁን ቆይ በጨዋነት ምን ችግር አለው ብትገልጹልኝ ማለት ለወደ ተሳደቡት። ማርያምን ልክ አይደለም። እንደዚህ አይነት ነገር አይልመድብን። ማርያምን እንዴ።
ይህን ምን እያደረገ ነው? Okay፣ ጀርባውን እየታሸ ነው። ያለ ሰው እንደዚህ ይቻላል።
ትዳር ማለት ይሄ ነው። ያንተ ጥፋት ነው፣ የእሱ አይደለም። ሁሌ ተቀበል፣ እመን።
የት ነው? ቆይ ልሄድ ነው። ይኸውልህ ምን ላድርገው? ውጣልኝ። ለምን? እስከ 45 ዓመት እዚህ ቤት ልኖር ነው እንዴ? ገና እኮ 42 ዓመቴ ነው አባዬ። ልጅ ነኝ፣ ልጅ ነኝ። ምንም አልረጋጋም። ይኸው አንተ ቁጭ እንዳልከው ልጅ እዚህም ሊወጣ አባዬ ከዚህ አባዬ ይለኛል እንዴ? ይኸውልህ አባዬ፣ አባዬ አትበለኝ በዚህ እድሜ እናድድ ወይ ከስራ አልሆንኩ ወይ ከትምህርት አልሆንኩ እንደው ኪሳራ። እና እንዴት ሄጄ ልማር? እንዴት ሄጄ ልማር? አዎ ይኸው ውጭ ሄጄ መማር ፈልጌ ገንዘብ አጥቼ ቁጭ ብያለሁ። እና ለምን አቤል ትራቭልስ ያዘጋጁትን challenge አሰራ? ምንድን ነው? ይኸውልህ በአቤል ትራቭልስ apply ለሚያደርጉ ሁለት ሰዎች የ consultation fee 50% ቅናሽ እንዲሁም የ plane ትኬታቸው ይሸፈንላቸዋል። እና ምንድን ነው መወዳደር? ቀላል ነው። በመጀመሪያ ቪዲዮ share ማድረግ፣ በመቀጠል የአቤል ትራቭልስን ሁሉንም social media ዎች follow ማድረግ፣ በመጨረሻም follow ያልከውን screenshot በማድረግ ኢንስታግራም ላይ እነሱን tag አድርገህ story ማድረግ ብቻ። ከዛ እነሱ random ላይ አሸናፊውን በዕጣ ይለዩታል። አሃ ቶሎ ልበላ። ካርድ ካርድ ካርድ። አዎ በዛው ሂጂ እንዳመጣ አባዬ።